HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto saltato! Champions again! Liverpool.
HD ስፖርትስ።
ጤና ይስጥልን ክቡራትና ክቡራን፣ እንዴት ናችሁ? HD ስፖርቶች መጥተናል። ከተወዳጁ ብስራት ኤፍኤም 101.1 international break ላይ ነው የምንገኘው። የሚጠበቀው እንግዲህ የአውሮፓ ታላላቅ ምናልባትም በመጨረሻ የዓለም ዋንጫን የሚቀላቀሉ ቡድኖችን ማወቅ፣ እንዲሁ ከአፍሪካ አህጉራችን በዚህ አዙሪት ውስጥ በዚህ circle ውስጥ ያሉ ቡድኖችን ማወቅ፣ ከዛ ውጭ ግን ያው ትኩረቱ ሁሉ ከዝውውር ጋር የተያያዙ ከአሰልጣኝ ቅጥር ጋር የተያያዙ ጉዳዮች ስለመሆናቸው እንግዲህ መገናኛ ብዙሃንን የምትከታተሉ አብዝታችሁ የምታውቁት ነው የሚሆነው። ስለዚህ ከዚህ መነሻኛም እንግዲህ ዛሬ ትኩረታችን አንዱ ዩናይትድ ነው የሚሆነው። ማንቸስተር ዩናይትድ አሁንም አሰልጣኝ ፍለጋውን አጠናክሮ ቀጥሏል። ከአያክሱ አሰልጣኝ ቴንሃግ ጋር የተሳካ የተባለ ውይይትን አድርጓል ሰኞ ዕለት። ከዛ በኋላ ደግሞ እንግዲህ ከፖቼቲኖ ምናልባትም ሌሎች አሰልጣኞችን የማናገር ጉዳይ ይኖራል ተብሏል። እንግዲህ ቴንሃግን ማናገሩ ለብዙዎች ይሄ ነገር እንዴት ነው አሰልጣኝ ሆኖ ሊቀጠሩ የሚል ሀሳብ እንዲሰነዘር አድርጎ ነበር። አንዳንዶች ደግሞ ይሄ አይደለም የቡድኑ በተለይም የዩናይትድ የቀድሞ ተጫዋቾች ከሳቸው ይልቅ ፖቼቲኖ ቢመጡ የሚልም ሀሳብ ያንጸባርቃሉ። ዩናይትድ እንግዲህ በአሰልጣኝ ፍለጋ ሂደት ውስጥ አሁንም በጥልቀት ገብቷል። መጨረሻው ምን ይሆናል? ምናልባትስ በእኛ የግል አስተያየት ማንስ የተሻለ አሰልጣኝ ሆኖ ክለቡን በኃላፊነት ሊመራ ይችላል? ይህንን ዛሬ እናነሳለን። በነገራችን ላይ ከዛው ከዩናይትድ ሳንወጣ የፖል ፖግባም ጉዳይ ትናንትና በስፋት ተነስቷል። ፖል ፖግባ ወደ ፈረንሳይ በሄደ ቁጥር፣ ብሔራዊ ቡድኑን በተቀላቀለ ቁጥር ሁሉ አዳዲስ ነገሮች ያወጣል የሚል አስተያየት እየተነሳበት ነው። ሁልጊዜም ግን የሚጠቁመው ችግሩን ወደ ራሱ ሳይሆን ወደ ውጭ ነው ወይም ወደ ክለቡ እንደሆነ ነው የሚነገረው። አሁንም አሰልጣኝ ክለብን በትልቁ አንስቷል። እንግዲህ ፖግባ ትክክል ነው ወይ? ከዛስ ምንድነው የሚከሰተው ማረፊያው የሚሉ በርከት ያሉ ክለቦችም ወጥተዋል። በስተመጨረሻ አስገራሚ ክለቦችም ዝርዝር ውስጥ ገብተዋል። ይህንን የምናነሳላችሁ ነው የሚሆነው። በነገራችን ላይ ከዩናይትድ ጋር በተያያዘ እዛው ሮናልዶም ቢሆን የፖርቶ ጉዳይ የተያዘ የተነሳበት ሁኔታ አለ። ከፖርቹጋል ብሔራዊ ቡድን ምናልባት ሮናልዶ እንግዲህ ከተርኪ ጋር ባለ ጨዋታ ዛሬ አሸናፊ ቢሆን እንኳን ከጣሊያን ጋር ቀጣይ ቁልፍ ጨዋታ ይጠብቀዋል። በዓለም ዋንጫው እንግዲህ ሮናልዶ ላናይ የሚችልበት እድል ይኖር ይሆን? ይህንን የምናነሳ ነው የሚሆነው በቆይታችን። እዚህም እዛም እያለን በስፋት ሀሳቦችን እናነሳለን። በነገራችን ላይ ሃሪ ኬንም ከቶተንሃም ቆይታው ጋር የተያዘ አጭር interview ሰጥቷል። በእርግጥስ በቶተናም ይቆይ ይሆን? የምንነግራችሁ ሀሳብ ነው የሚሆነው። አብራችሁ እንድትሆኑ ነው በአክብሮት የምንጋብዘው። እንደ ሁልጊዜውም ከባልደረባዬ ሁሴን ጋር ቆይታ አድርጋለሁ። ሁሴን እንዴት ነህ ብያለሁ።
ሰላም ዴቭ፣ ታዲያስ እንዴት ነህ?
አለው። እንግዲህ ይሄ international break rhythm ውስጥ ለገባን ሰዎች፣ ጨዋታን በጥልቀት ሰኞ፣ ማክሰኞ፣ ቅዳሜ፣ እሑድ ብለን ለምንከታተል ሰዎች እንደ እንቅፋት የሚቆጠር ነው የሚመስለኝ። ይቅርታ አድርግልኝና በተለይ
መሰናክል ደንበኛ
ትልቅም ጨዋታ ቢኖር ነው የምልህ፣ እንደው ራሱን የቻለ ቁልፍም ጨዋታ ቢኖር፣ የአፍሪካም ይሁን የአውሮፓ ትልቅም ጨዋታ ቢኖር፣ ምናልባት የኢትዮጵያ ብሔራዊ ቡድን ጨዋታ ካለው ይሄ ስሜት የተለየ ሊሆን ይችል ይሆናል፣ አላውቅም።
እውነት ነው።
ግን እንቅፋት ነው እንዳልኩት ቅድም መግቢያ ላይ። አሁን ለምሳሌ ክርስቲያኖ ሮናልዶ ከስሙ በነገራችን ላይ ከፖርቶ ጋር ተያይዟል። ከትናንት ጀምሮ የዩናይትድን ሁኔታ በጣም በጥልቀት ፖርቶዎች እየተከታተሉ ነው። በስተመጨረሻ ወደ ፖርቹጋል የሚመጣ ከሆነ እኛ ጋር ነው ማረፍ ያለበት የሚል ሀሳብ እየሰነዘሩ ይገኛሉና ይህን ስታስብ የምንድን ነው የአውሮፓ ሀገራት የዓለም ዋንጫ ማጣሪያውን የመጨረሻ ምዕራፉን ስታስብ ምናልባት ሮናልዶን እኮ ላናይ ነው የሚለው ነገር በብዙዎች አእምሮ ውስጥ ብቅ ጥልቅ እያለ ይመስለኛል። ትንሽ አስገራሚ የሚሆን ነው ይመስለኛል አይደል? ይሄ?
አዎ፣ ምልህ አይደለም። እኔ አሁን ክርስቲያኖ ሮናልዶ ብቻ አይደለም፣ ክርስቲያኖ ሮናልዶ ሳይሆን ዴቭ፣ የፖርቹጋል ብሔራዊ ቡድን እኮ ስብስቡ በጣም እኮ best እኮ ነው። አንተ በጣም እኮ ከወርቃማው ትውልድ እኮ የሚያንስ ነው እንዴ ትውልድ አሁን ያለው ስብስብ?
ልክ ነው።
በጣም በጣም best ስብስብ ነው። በዚህ ስብስብ ግን አሁን እንግዲህ ዛሬ ከቱርክ ጋር ያደርጋሉ የመጀመሪያን ጨዋታ እና ቱርክ ደግሞ ዝም ብለህ በአውሮፓ ቀላል ግምት የምትሰጣት አይደለም።
ዘለህ ወደ ጣሊያን ይሄዳል የምትለው አይደለም። ቡድኑ በቃ ይሄንን ጨርሶ ጣሊያንን ይገጥማል የምትለው አይደለም አይደል?
ታዲያ እሱን እኮ ነው የምልህ። እና መሰናክሉ በጣም ላቅ ያለ ነው የሚሆነው እና እኔ አስበው ቱርክን አልፈ ከዛ ደግሞ ወደ ጣሊያን መሄድ በጣም ለፖርቱጋል በጣም ከባድ መሰናክል ነው። ግን ለፖርቱጋል ለዚህ ይህን ትውልድ አንተ እንደዚህ አይነት ትውልድ አግኝተህ መጠቀም ካልቻልክ እንደዚህ አይነት ቦታ ላይ ቀጥታ የምትሄደው ወደ አሰልጣኙ ነው፣ ቴክኒክ staff ኡ ነው። በቃ ቴክኒክ staff ኡ የሚመጥን አይደለም ለፖርቱጋል ብሔራዊ ቡድን። Of course ሰውየው እንትን ናቸው፣ ከዚህ በፊት አምጥተዋል ዋንጫ። ግን ቢሆንም ይሄ በምንድን ነው
ባለፈ ስኬት ወይም በውለታ የምትቆጥረው ነገር አይደለም። አሁን ያለው
አይደለም። Plus ሰውየው በጣም ሲበዛ defensive ናቸው። ያለው የፖርቱጋል ብሔራዊ ቡድን ስብስብ ደግሞ የ defensive ባህሪ ያለው አይደለም። ራሱ ተጫዋቾቹ በጣም እኮ level ኣቸው ከፍ ያለ እኮ ነው። Technically በጣም rich ናቸው። Creativity ችግር የለባቸውም እና ጥሩ ቡድን መስራት ትችላለህ። ገብቷል። ጥሩ አሰልጣኝ ካገኘ እና አንተ ክርስቲያኖ ሮናልዶን ብቻ ልናጣ እንችላለን ትላለህ እንጂ እኔ ከክርስቲያኖ ሮናልዶ በላይ ፖርቱጋል ብሔራዊ ቡድን ማጣት ነው ቦታ ክርስቲያኖ ሮናልዶ ወደ መጨረሻው ነው።
ልክ ነው፣ ልክ ነው። ፈርናንዴዝ
ክርስቲያኖ ሮናልዶ ወደ መጨረሻው ነው። ክርስቲያኖ ሮናልዶ አሁን በቃ ከዚህ ዓመት በኋላ ምልህ እየቆጠበ ራሱን አንድ ዓመት ወይ 2 ዓመት ቢጫወት፣ plus አሁን አንተ እንዳልከው ቅድም ወደ ፖርቶ መፈለጉ ራሱ እኮ ተጫዋቹ ያንን ያህል ስኬት፣ ያንን ያህል high level football ተጫውቶ እዛ ወርዶ ለመጫወት ፍላጎት ይጫወታል ብለህ ስትጠብቀው የሆነ የሚሰጥህ ነገር አለ። አሁን ከዚህ በኋላ ደግሞ ምን ያህል የትኛው ቡድን ነው አሁን ክርስቲያኖ ሮናልዶ ሊፈልግ የሚችለው? ምልህ ትልቅ level ያለ አሁን እንደነ አሁን አምስት best የአውሮፓ ክለቦችን ብትወስድ ማን ነው ሊወስደው የሚችለው ብለህ ስታስብ ከባድ ነው። ማን ይወስደዋል? ባየር ሙኒክ ሊወስደው አይችልም። ወይ ደግሞ ቼልሲ ሊወስደው አይችልም። ወይ ሊቨርፑል ሊወስደው አይችልም። ወይ ደግሞ ማልበል ወይ አላቅም። እና ስለዚህ ከዚህ በኋላ የሚሄድበት መድረሻው ዴቭ እሱ ካሳለፋቸው ታሪክ ጋር የሚሄዱ አይደሉም። እሱ ካለው career ጋር የሚሄዱ አይደሉም። ይሄ ራሱ ሌላ ችግር ነው ዴቭ፣ ሌላ ችግር ነው። እና ዋና ወደ ነጥቤ ስመጣ ግን እኔ ክርስቲያኖ ሮናልዶ አይደለም ያሳስበኝ፣ የፖርቱጋል ብሔራዊ ቡድንን ማጣት የለብንም በዓለም ዋንጫ።
Yeah፣ ግን እንደው እሱ እውነት ነው፣ ምንም ጥርጥር የለውም። ፖርቹጋል ትልቅ ትልቅ ብሔራዊ ቡድን ነው። Of course በዓለም ዋንጫ የተለየ የተባለ የተጻፈ ታሪክ የለውም። አውሮፓ ዋንጫ ላይ እንግዲህ በነ ክርስቲያኖ ሮናልዶ ጥረት ያው በቅርብም ቢሆን አንድ ዋንጫ ማሳካት ችለዋል። እንደው የዚህን ድንቅ ተጫዋች አፈጻጸም እንደው ከማሳመር አንጻር ነው እኔ በግሌ እንዲሁ personally ነገሩ ነው የማየው። ምን ማለት ነው? ያው እንደምታየው አሁን በሁሉም ረገድ ቁጥሮች እሱን ይደግፉታል። በሪከርድ መስመር ላይ እየተጓዘ ነው። ከፊት ለፊቱ ደግሞ ምናልባትም ላይ ሰቅልኸው ከዚህ በኋላ የሚመጣ ሌላ ድንቅ ተጫዋች እስኪሰብረው በደንብ ለዘመናት ልታወራ የምትችልበት ታሪክ አለው፣ ልክ እንደ ሊዮኔል ሜሲ ሁሉ። እና አሁን ስታስበው የዓለም ዋንጫ ካመለጠው በቃ ቀጥሎ ሊመጣ የሚችል ምንም ትልቅ ውድድር የለም እንደምታስበው ማለት ነው። እና ተጫዋቹ ደግሞ ለምንድን ነው በትልቅ ደረጃ ራሱን ለማቆየት ከመፈለጉ፣ ምናልባትም ልክ ስጠቅስ እንደነበረው 1-2 ዓመት በትልቅ ደረጃ ራሱን ለማቆየት ይሄ ከፊት ለፊቱ ያለው ዓለም ዋንጫ ደግሞ ትልቅ መድረክ ሆኖ ያገለግለዋል ብለህ ነው የምታስበው። ዛሬም ዝም ብዬ የማስበው ሜዳ ሲገባ ያ ሁሉ squad ባልተሟላበት ሁኔታ የፖርቹጋል በርካታ ተጫዋቾች እንግዲህ ከቡድኑ ውጭ በኮቪድም በጉዳትም በምንም እንደሌሉ ይነገራል። እና በቃ ቡድኑን በተቻለው መጠን የሜዳ ላይ አሰልጣኝ የሜዳ ላይ ተጫዋችም ሆኖ ለመምራት ጥረት እንደሚያደርግ ታያለህ። እና እንደው በግሉ እየጻፈ ካለው፣ ሊጽፍም ከሚያስበው፣ ምናልባትም ለዘመናት በሪከርድነት ተቀምጦ ሊጓዝ ከሚችለው ነጥብ አንጻር እንደው በግል ከተጫዋቹ አንጻር አየሁት እንጂ፣ አስበው እንጂ ያው እንዴ ሮናልዶ ትላለህ እንጂ ጣሊያንስ ቢወድቅ እኮ ጣሊያን ስንት ታሪክ ያለው team አይደል አይደል? ድንቅ ስም እኮ ያለው team ነው ጣሊያን።
ወይ ፖርቱጋል ልናጣ ነው።
Yeah፣ ፖርቱጋል ካለፈ ማለት ጣሊያንም በዛው ልክ ታጠዋለህ። ጣሊያን ደግሞ በዓለም ዋንጫ ላይ ራሱ ቅመም ነው። ሁሌ underdog እየሆነ እየገባ ታሪክ እየጻፈ የሚወጣ team ነው ጣሊያን። ይሄ ምንም የሚጠረጠር አይደለም። እና በዚህ ላይ ደግሞ የስንት ዋንጫ ባለቤቶች ናቸው ዓለም ዋንጫ ላይ፣ እና እንደ ቡድን ሲያገለግሉ ሁሌም ድንቅ ናቸው ጣሊያኖች። እና እሱም አለ፣ እውነት ነው። እንደው ግን እንዳልኩ የግል የተጫዋቹ ጉዳይ ነው። እና
ነው እነሱ ያመለጣቸው እኮ ዴቭ ምድብ ላይ ማለፍ ነበረባቸው።
ልክ ነው።
አሁን የፖርቱጋል ብሔራዊ ቡድን እድሉን በቃ አሳልፎ ነው የሰጠው። አሁን ያን እድል ደግሞ አሁን ያስከፍለዋል። ታውቃለህ፣ መጥፎ ነው። አሁን ከዚህ በኋላ ሂሳቡ ከባድ ነው።
ልክ ነህ።
ልክ ነህ። ምንም ጥርጥር የለውም። ምንም ጥርጥር የለውም። እንግዲህ በዚሁ በነካጃችን ያው ወደ ዩናይትድ ጉዳይ በቀጥታ ብንገባ፣ በተለይ እንግዲህ አሁን ሮናልዶን አነሳን እንጂ ከብሔራዊ ቡድን ጋር አያይዘን መረጋጋት የሌለበት የክለቦች ሁሉ ትኩረት፣ I mean የመገናኛ ብዙሃን ሁሉ ትልቅ ትኩረት የሆነው ዩናይትድ ሆኗል። እንደምታየው አሁን ለነገሩ ለዘመናት የተከማቸ ጉዳይ ነው። 4-5 ዓመት አለፈው። እንግዲህ አሰልጣኞች ይቀያየራሉ። ምንድነው፣ ድስቱ ቢቀያየር ወጡ አይጣፍጥም እንደሚባለው ምንም እየተፈጠረ ያለ ነገር የለም። ለዋንጫ፣ ለፕሪሚየር ሊግ ዋንጫ መሻማት አቅቶታል። በአማራጭ ወይም በመጨረሻ እድል ተብሎ የሚጠቀሰው ሁለተኛ ወጥቶ አጠናቀቀ የምንለው ነው። ከዛ ውጪ ምንድነው ይሄ ዩሮፓ ሊግ በምንለው ደረጃ ካልሆነ በቀር በቃ ቻምፒየንስ ሊግም ከራቀ፣ በጣም አውሮፓ ላይ ስኬት ከጠፋ ሰንበት ብሏል። እና አሁን ትልቁ የቤት ስራ ሆኖ የመጣው ይኸው የአሰልጣኝ ቅጥር ጉዳይ ነው። ከወዲሁ እንግዲህ እየተጨናነቀ እንዳለ እያየን ነው። ሰኞ ዕለት ቴንሃግን አናገረ ተብሏል። ቴንሃግን አናግሮ በጣም ስኬታማ የተባለ interview ነው ያደረጉት ተብሏል። እኚህ ሰው ቅድሚያ መደረጋቸው በርካታ መገናኛ ብዙሃን እንዳስተጋቡት በቃ ዩናይትድ ቀጣዩ አለቃ ሊሆኑ ነው በሚል ነው። ግን ለክለቡ ቅርብ የሆኑ ምንጮች ደግሞ በተለይ ዛሬ ትናንት ማምሻውን ይዘው የወጡት መረጃ እንደሚያሳየው ተመራጭ መሆናቸውን፣ ምናልባትም ጠንካራ ተፎካካሪ መሆናቸውን ማሳያ ነው እንጂ ቁጥር አንድ ተመራጭ ናቸው፣ ቀጥለው መንበሩ ላይ ይቀመጣሉ ማለት አይደለም። የመጀመሪያው step ነው በሚል በርካቶች ይናገራሉ። ዩናይትድ ከዚህ በኋላ ምናልባት ከፖቼቲኖም ጋር በምን መልኩ ንግግር ያደርጋል የሚታይ ቢሆንም ከፖቼቲኖም ጋር ንግግር ያደርጋል። ምናልባትም እንደ ሁኔታዎች እየታዩ ቀጥለው የሚመጡትም እንደነ ሉዊስ ኤንሪኬ፣ ሎፔቴጉ ያሉ አሰልጣኞችም እዚሁ ጥያቄ ውስጥ ይገባሉ የሚሉ መረጃዎች ይወጣሉ። ይሄ ተብሎ እንግዲህ እኚህ ሰው favorite ናቸው ተብሎ ብዙ ሀሳቡ ገና ሳይንሸራሸር የዩናይትድ ደጋፊዎችም ስለዚህ ሰው ስለኛው አሰልጣኝ ያላቸው ሀሳብ የደስታ ሀሳብ ገና ሰከን እንኳን ሳይል ደግሞ አሁን ዴ ቴሌግራፍ የሚባለው የሆላንዱ ጋዜጣ ቴንሃግ በተጨማሪ ሁለት ክለቦች ይፈልጓቸዋል ከዩናይትድ ውጭ የሚል መረጃ ወጥቷል። አንዱ ፔጄ ነው ነው የሚሉት ፓሪስ ሴን ጀርሜን፣ ሌላው ደግሞ ሪያል ማድሪድ እንደሆነ ነው እየተነገረ ያለው። ማድሪድ እንግዲህ በአንቸሎቲ ደስተኛ አለመሆኑን በቀደምም ስናነሳ ነበር። በተለይ ከዚህ ከኤል ክላሲኮ ጨዋታ በኋላ ፖቼቲኖ ራሱ ጥያቄ ውስጥ እንደገቡ፣ እንዲሁ ፓሪስ ሴን ጀርሜንም ክለቡ በእሳቸው ላይ እምነት እንደሌለው፣ በማነው በፖቼቲኖ ላይ እምነት እንደሌለው፣ እኚሁ ሰው እንግዲህ በዩናይትድ መፈለጋቸው እንደተጠበቀ ሆኖ ይጠቀሳል። በርካታ የሚነሳ ነገር አለና ግን የት ነው መሄጃው? አሁን ደግሞ ለአንዳንዶች ማድሪድ በተለይም አንቸሎቲን ከቸልሲው ጨዋታ በኋላ እጣቸውን ይወስናል የሚል ነገር ተነስቷል። በደርሶ መልስ ቸልሲ ላይ ጥሩ ነገር የማያሳዩ ከሆነ እሳቸውም ስንብታቸው ይጻፋል የሚል ነገር አለና አሁን ዩናይትድ በየአቅጣጫው እየተወጠረ እንዳለ ነው እያየን ያለ ነው። ተወጥሯል። In a sense ማን ላይ ማረፍ አለበት የሚነሳ ሀሳብ ሆኗል። ከፖቼቲኖ ጋር የተያዘ አሁን ትናንት ማምሻውን የወጣ አንድ የቴሌግራፍን ዘገባ ደግሞ ባጋራህ ፖቼቲኖ ከፓሪስ ሴን ጀርሜን የሚሰናበቱ፣ I mean ክለቡ የሚያሰናብታቸው ከሆነ እስከ 20 ሚሊዮን ፓውንድ ምንድነው በስንብት ክፍያ መልክ መክፈል አለበት ለእሳቸውም ለአሰልጣኝ staff ኣቸውም ተብሏል። ግን ዩናይትድ ይሄንን እንደውም የፓሪዝን ኪሳራ ሊጋራው ይችላል በሚል ቴሌግራፍ መረጃ ይዞ ወጣ። አልገባኝም ይሄ ዜና እንዴት እንደምትረዳው አላውቅም። ሀሳቡንም ለአንተ ላንሳልህ እና ካሰናበተ okay ይሄን ክፍያ ልታገኝ ትችላለህ። ዩናይትድ በምን መልኩ ነው በቃ ፔጄ ካሰናበተህ እኮ አሰናበተህ ነው፣ የትም መሄድ ትችላለህ። Probably ሲያሰናበተህ ቀጥለህ እዚህ ክለብ ውስጥ አትግባ የሚል ውል ሊያሰፍር የሚችልበት ህግ ይኖራል ብዬ አላስብም። ቅድሚያ በተለይ ስትዋዋል እንዲህ አይነት ውል ከሌለህ በቀር ካሰናበተ አሰናበተ ነው። ካሳህን ይዘህ ዞር ነው የምትለው። በቀጥታ ከዩናይትድ ጋር መነጋገር ትችላለህ። እኔ ይሄ የተለየ ዜና ይሆናል ብዬ አላስብም። ግን ዝርዝሩ ወጥቷል። ፖቼቲኖ የሚሰናበቱ ከሆነ ከፓሪስ ይሄ ነው መረጃ የሚል ነገር ወጥቷል። እንግዲህ በቀጣይነት ዩናይትድ እኚህ ሰው ላይ ደግሞ ትኩረት አድርጎ እየሰራ እንዳለ ማሳያ ሆኖ የሚነገር ዜና ነው ብለን ልናወራ እንችላለን። ለሁሉም ግን ሁሉም የሚለው የዩናይትድ ትኩረት በቃ እነዚህ ሁለቱ አሰልጣኞች ላይ አርፏል። ጋሪ ኔቭልም ዛሬ እንግዲህ ሀሳብ ሰጥቶ ነበር። ፖቼቲኖ ምርጫዬ ነው፣ ግን ዩናይትድ ቴንሃግ ላይ ትኩረት ያደርጋል የሚል ሀሳብ ሰንዝሮ ነበር። የገረመኝ ይሄ ዜና ትኩስ አይደለም። በርካታ የሀገራችን መገናኛ ብዙሃን እንዲሁ ደጋፊዎችም አድማጮችም የሰሙት ነው። ግን በራሱ account ላይ ማን ቢመጣ ይሻላችኋል ብሎ ደግሞ poll ሰብስቦ ነበር ኔቭልም በራሱ። እና የዩናይትድ ሙሉ ለሙሉ በሚባል ደጋፊዎች የእኛ ምርጫ ቴንሃግ ናቸው ብለውታል። እና እሱ እንግዲህ ፖቼቲኖን ይላል እና በአንጻሩ ግን ደጋፊዎች አይ ቴንሃግ ይምጡልን ነው። እንግዲህ ፖቼቲኖ ላይ ምን አሁን ሀሳብ እንደተቀየረ አላውቅም። የቻምፒየንስ ሊግ ጨዋታ ይሁን ምናየው ነው የሚሆነው። ለሁሉም ዩናይትድ በእነዚህ ሁለቱ አሰልጣኞች ተወጥሯል። የት ጋር ያርፋል በጊዜ ሂደት የሚታወቅ ነው የሚሆነው። ቴንሃግን እንግዲህ ፈላጊዎች በዝተዋል ተብሎ ክለቡን ጫና ውስጥ ከቶ ቶሎ ውሳኔ ላይ እንዲደርስ ለማድረግ ይሁን አይታወቅም። እንግዲህ ስማቸው ከማድሪድ፣ ከፓሪስ ሴን ጀርሜን ከምናምን እየተባለ እየተነሳ ነው። ፖቼቲኖም የኮንትራቱ የምኑ ጉዳይ በርካታ ሀሳቦች ይነሳሉና ዩናይትድና አሰልጣኙን በተመለከተ እንግዲህ ያለህን ሀሳብ እስቲ እንጋራ። የት ጋ ነው ማረፍ የሚገባው? እንደ ሁለቱን አሰልጣኞች ስትመዝን በእርግጠኝነት ስለ ፖቼቲኖ በርካታ ሀሳብ እንዳለ አስባለሁ። ቴንሃግን በተመለከተ እንግዲህ ብዙ ሀሳብን ባይኖርህ እስቲ ሀሳብህን እንጋራ።
አይ no ዴቭ፣ እኔ የፖቼቲኖ image አሁን ወርዷል። እንትናቸው quality ያቸው ወርዷል። አሁን አይመስለኝም። አሁን እንግዲህ በቶተንሃም በሰሩት ስራ ጥሩ credit ስለሰጡ ነው አሁን ኔቪል ፖቼቲኖ የሚለው። Plus የእንግሊዝንም ኳስ ያውቃሉ የሚል እንትን add ሊያደርግ ይችላል። ተጨማሪ ሀሳብ ሊሰጥ ይችላል። በዚህ መንገድ ስትሄድ ሊያስኬድ ይችላል። ግን ፖቼቲኖ ያላቸው quality ለኮከቦች የሚሆን አይመስለኝም። ለኮከቦች ማንቸስተር ዩናይትድ ከፓሪስ ሰን ጀርመን እኩል ነው። ፓሪስ ሰን ጀርመን አሁን boom ስለፈጠረ ነው አሁን በጣም ስሙ የገነነው። አሁን አረቦቹ ኔይማርን፣ ሜሲን፣ ምባፔ ምናምን ፈጠሩና በዚህ ባለፉት 5፣ 6፣ 7 ዓመት ይሄ በቃ አስገራሚ ነገር ስላሉ ነው ሁሉም ትኩረት ያደረገው እንጂ ማንቸስተር ዩናይትድ እኮ ረጅም ታሪክ ያለው፣ ለብዙ ዋንጫ plus የእንግሊዝ፣ ሁሌም እነግርሃለሁ፣ የእንግሊዝ አምባሳደር ነው ለሚዲያው። ለዚህም ነው የእንግሊዝ የማንቸስተር ዩናይትድ ተጫዋቾች ሁል ጊዜ በ consultant ነት በቅድሚያ የሚሰጣቸው እንትናቸው ምንድን ነው፣ ጥላቸው ከፍ ስለሚል ነው፣ አሻራቸው ከፍ ስለሚል ነው። Plus እሱ ብቻ ማንቸስተር ዩናይትድ እኮ በደጋፊም ቢሆን ዓለም ላይ ታውቃለህ one of the best ነው እንደምታውቀው፣ ብዙ በርካታ ደጋፊ ያለው ክለብ ነው። እና ስለዚህ እነዚህ ነገሮች ሁሉ ከፔዤ ትላንት ስለመጣ ብቻ ከፔዤ በታች ይሆናል ማለት አለ። ለዚህ ነው ማንቸስተር ዩናይትድ የገንዘብ ማውጣት ችግር የለበትም። አሁን እኮ ላለፉት፣ ከዚህ በፊት ጠቅሼልሃለሁ፣ ላለፉት 6 ዓመት ከፍተኛ ገንዘብ ያወጣው አንደኛ ማንቸስተር ሲቲ ነው፣ ሁለተኛ ማንቸስተር ዩናይትድ ነው። እንደ ፓሪስ ሰን ጀርመን እንኳን ሶስተኛ ደረጃ ነው የሚወጣው የሚቀመጠው። ስለዚህ ይሄ ማለት ከፔዤ በላይ ያወጣል ማለት ነው። አሁን እንኳን በወቅታዊ በ5 6 ዓመት ውስጥ እንግዲህ አስበው። ስለዚህ ይሄን ስትመለከት የተጫዋቾች ግዢ ማቅረብ ችግር የለበትም። አሰልጣኙ የሚፈልገውን ተጫዋች የመግዛት አቅም አለው። ቴክኒክ staff ኡ የሚፈልገውን አቅም አለው። ስለዚህ ይሄን ከዚህ መነሻ ስትነሳ ማንቸስተር ዩናይትድ ልክ እንደ ፓሪስ ሰን ጀርመን የኮከቦች ክለብ ነው። ስለዚህ አሁን ፖቼቲኖ ደግሞ የኮከቦችን ክለብ እንደውም ከሱ ትንሽ አነስ ያለውን ፔዤን እንኳን ይዘው ይኸው ሊግ ውስጥ እኮ ራሱ national እንትን ውስጥ እኮ ወርዷል team ኡ ስትመለከት። እንዴ አሁን ሰዎች አሁን ብዙ ጊዜ አስተያየት ሲሰጡ እነሱን ሶስት ተጫዋቾችን ለማሰለፍ ብሎ balance ኡን አጣ team ኡ እያሉ ነው። ይሄ እኮ የአሰልጣኙ ድርሻ ነው እኮ። አሊያም እንደው ባለቤቶቹ እንኳን ባለሀብቶቹ እንኳን ተጽዕኖ ቢፈጥሩበት፣ እነ ሊዮናርዶ ተጽዕኖ እንኳን ቢፈጥሩበት resign ማድረግ አለበት። ምክንያቱም የእሱ ምስል እየተበላሸ እኮ፣ የእሱ የእግር ኳስ የአሰልጣኝነት career ህይወት እየተበላሸ ነው። ስለዚህ አሁን ለእኔ ፖቼቲኖ ወድቋል በፔዤ። ለዚህም ነው የማንቸስተር ዩናይትድ ደጋፊዎች በኔቪል ላይ እሱን ያልመረጡበት ዋና ምክንያት ለዚህ ይመስለኛል። አሁን በተለይ በቀደም ዕለት የሞናኮ 3-0 ሽንፈት በጣም አስደንጋጭ ነው፣ በጣም አስደንጋጭ ነው። እና ይሄን ስትመለከት እኔ ፖቼቲኖ ለማንቸስተር ዩናይትድ ይመጥናል የሚለው ነገር አይቀበልም። Of course አሁን ችግሩ ምንድን ነው? ማንቸስተር ዩናይትድ በተጫዋቾቹ ብዙ ጊዜ ተጽዕኖ ይፈጥራሉ። እነ ፈርዲናንድ፣ እነ ኔቪል ምናምን ሚዲያ ላይ ስለተቀመጡ በጣም ተጽዕኖ ይፈጥራሉ። ያ ተጽዕኖ እንትንም ቢል አላቅም ብልህ of course የራሳቸው እንትን፣ ደጋፊው ደግሞ ማይፈልገው ከሆነ እኮ ሌላ ችግር እኮ ነው ዴቭ። ምክንያቱም አሁን በባለቤቱና በአስተዳደሮቹና በደጋፊ መካከል ራሱ እምነት የለም እኮ፣ ደጋፊዎች እምነት የላቸውም ታውቃለህ። ስለዚህ ይሄ ደግሞ እነሱ ቴንሃግን እየፈለጉ ክለቡ ፖቼቲኖን የሚያመጣ ከሆነ እሳቱ ላይ ነው እኮ ቤንዚን የምትጨምር።
ያ የሚገርምህ ልክ እዚሁ ሀሳብህ ላይ እንደው ማጠናከሪያ የሆነ እንደሆነ አላቅም፣ ቀድሞ ራሱ ቴንሃግን ማናገር የተፈለገበት ምክንያት ይላሉ አንዳንዶች፣ ይኸው ቀድመን ያናገርነው እሱን ነበረ፣ ግን ምናልባት መዘግየት ተፈጥሮ ሌሎች ክለቦች ቢወስዱት እኛን ሳይፈልግ ሌሎቹን ቀድሞ ወሰደ በሚል ማረፊያቸውን ወደ ፖቼቲኖ ለማመቻቸት በመፈለግ ነው፣ የሴራ ስራ አለው ውስጡ በሚል ሁሉ የሚያሟሉ። የሚገርም ነገር እንግዲህ አሁን እስከዚህ ድረስ ሄዷል ደጋፊው። ለምንድን ነው ይሄንን የምልህ? እነዚህ አሁን የጠቀስካቸው የክለቡ የቀድሞ ተጫዋቾች የሚያሳድሩት ጫና እንደተጠበቀውም ሆኖ ክለቡም አካባቢ ይሄ አሁን ታዳጊዎች ላይም ትኩረት በማድረግ ከክለቡ አካዳሚ የሚሆን እድሜያቸው ብዙም ያልገፉ ወጣት ተጫዋቾችን በማምጣት ፖቼቲኖ ቀድሞ በቶተናም ይከተል የነበረውን approach አሁንም ኦልትራፎርድ ላይ መድገም ስለሚፈለግ ነገሮች ወደ ፖቼቲኖ መስመር እንዲያመሩላቸው የክለቡን ደጋፊዎች ስሜት ለመቆንጠጥ ነው አስቀድሞ ይህን ሰው እያናገሩት። የክለቡ ምርጫ ቴንሃግ ነበር፣ ግን ያልሆነው በዚህ ምክንያት ሆኖ ወደ ፖቼቲኖ ሄደ እንዲባል ነው የሚል አስተያየት ሁሉ አብሮ ይወጣል። እንግዲህ ይሄ አንዳንድ ጊዜ ለመገመት ሁሉ ሊከብድ ይችላል። የደጋፊዎችም ስሜት ነው ብለህ ልታወራ ትችላለህ። ግን ሚዲያዎች እስከዚህ ድረስ እየሄዱ ነው። አሁን ቅድም ስጠቅስ እንደነበረው አንድ poll እያነበብኩኝ ነበር። ክለቡ እየተመራ ባለበት መንገድ የክለቡ በርካታ ደጋፊዎች አሁንም ደስተኛ አይደሉም። የሚገርም ነገር የ Voice የሚባል አንድ ህትመት 78% ደጋፊዎች ከጠየቃቸው ደጋፊዎች በክለቡ ያለፉት ዓመታት አካሄድ በሙሉ ደስተኛ አይደለንም የሚል poll ሰጥቷል። እና 77 በመቶዎቹ የክለቡ ስትራቴጂ አሁኑ ያለፉት ብቻ ሳይሆኑ ቀጣይ ስትራቴጂውም ላይ ራሱ ጥያቄ አለን፣ በቃ መተማመን የለንም ነው የሚሉት። እንደውም ይሄ አምና ከነበረው በ almost ከእጥፍ በላይ። አምና የሚገርም ነገር ይሄ poll የተወሰደው ከ October 2020 እስከ December 2021 ባለው 12 ወራት ጊዜ ነው። I mean ይሄንን እንግዲህ አስተያየት የሰበሰቡት እና ከአምናው አንድ ዓመት ወደኋላ ሄዶ ካለው አንጻር ሲነጻጸር የካቻምናው 36% ነው በክለቡ ስትራቴጂ ላይ መተማመን የለንም ነበር ያሉት። አሁን ወደ 77% አድጓል። እንግዲህ እግዚአብሔር ያሳይህ እና እንደውም የግሌዘር ቤተሰቦች በስቴዲየሙም ሆነ በክለቡ ቀጣይ አካሄድ ላይ invest ያደርጋሉ አያደርጉም የሚለው አሁን ደግሞ ጥርጣሬ ያለን በሚል 72% ጥርጣሬ እንዳላቸው ደጋፊዎች አስተያየት ሰጥተዋል። እና ክለቡ እንዳልከው እዚህም እዛም ነው በቃ የሚዋልለው እና even በ coaching approach ኡ እና ስትራቴጂው ላይ ራሱ ጥያቄ አላቸው። እንዲሁ conspiracy የሚመስሉ ጉዳዮችን የሚያነሱ ሁሉ በርካታ ደጋፊዎች አሉ። ይሄ እንግዲህ ካለመተማመን የመነጨ ነው እንደምታውቀው።
ትክክል። ይሄ ያለመተማመን ደግሞ በክለቡ ላይ ነው ተጽዕኖ የሚፈጥረው።
ልክ ነው።
የክለቡንም አካሄድ ወዴት እንደሚሄድ ግራ ያጋባዋል። የክለቡን አስተዳደር እኮ ወዴት እንደሚሄድ ግራ ያጋባዋል። አስበው፣ አራትና አምስት እኮ አሰልጣኞች ነው አሁን እኮ ያናግራል ያናግራል የሚባለው። ማንቸስተር ዩናይትድ እንደዚህ አይነት ነገር አይቼ አላውቅም ከዚህ በፊት። እኔ በፊት ምልህ ለውሳኔ እኮ አንድ ይናገራል፣ በቃ ውሳኔ። አሁን ራሱ እዛም እዛም መርገጥ ራሱ እኮ በራስ መተማመን እኮ ማጣት ነው። እዛም እዛም መርገጥ በራስ መተማመን ማጣት ነው። እና ስለዚህ እኔ ማንቸስተር ዩናይትድ of course ቅድም እንደነገርኩ ፖቼት ማነው ቴንሃግን ደች ስለሆኑ እንግሊዝ እንኳ እግር ኳስን ስለማያውቁ እንደ ራኒክ ምልህ ላይሳካላቸው ይችላል የሚል እምነት ሊኖር ይችላል። የራኒክ ልምድ ጀርመን እግር ኳስ ወደ እንግሊዝ ሲመጡ ሁለቱም የተለያየ demand ያለው ሊግ ነው። ስለዚህ ይሄኛውን ወደቁ። አሁን በእንግሊዝ ሚዲያ ወድቋል ራኒክ፣ በቃ አይችሉም ተብሏል። ግን ይሄ የመቻልና አለመቻል ጥያቄ አይደለም። እዚህ ጋር በውድድር ማዕከል መጥተህ ራኒክ የሚገነቡትን team እናውቃለን። እና እንደዚህ አይነት team ለመገንባት ደግሞ ሰፊ ዝግጅት ይፈልጋል። የ fitness ላይ በጣም base ያደረገ እግር ኳስ ስለምትጫወት አሁን እሳቸው ግን በውድድር ማዕከል ነው የመጡት። Plus የተረከቡት ቡድን እንትና intensity የማይጫወት፣ intensity ን የማያውቅ ነው። High intensity football የማያውቅ ነው። ስለዚህ አሁን ይህንን ለመለወጥ በጣም ጊዜ ይፈልጋል። በውድድር ማዕከል ልትለውጠው አትችልም። በውድድር ማዕከል ልትለውጠው አትችልም። ስለዚህ አሁን ይሄ ወደ ምን conclusion ወሰደን? አይችሉም አይችሉም በሚለው። ግን የመቻልና የመቻል ጥያቄ አይደለም። ያው እንግሊዞች ቾክላሉ ለሁሉ ነገር። እንዲያውም እንዴት መጣ እስከ ስድብ እኮ፣ አሁን እስከ ስድብ፣ ፖል ስኮልስ እስከ መሳደብ ድረስ ነው እኮ የተናገረው። መስመሩን ያለፈ ንግግር ነው፣ አስተያየት ነው ሲሰጥ የነበረው በእኛ አሰልጣኝ ላይ። እሱ ምን ሰራ አሰልጣኝ ሆኖ? ይቅርታ፣ ሁሉም እንኳን አሰልጣኝ ሆኖ እኮ ምንም የሰራው፣ ሮይ ኪን በል፣ ስኮልስ በል፣ ኔቭል በል፣ ምንም እኮ ወንበሩን ስትሰጣቸው አይችሉም። ግን ሶፋ ላይ ሲቀመጡ ግን አንደኞች ይሆናሉ። ይሄ ደግሞ በጣም ከባድ ነው፣ በጣም ከባድ ነው። ይቅርታ አድርግልኝ። እና ያን ያህል የሚተቹ አሰልጣኝ አልነበሩም ራኒክ። እኔ እንዲያውም ሲመጡ የምሬ ነው የምልህ በጣም ደስ ብሎኝ ነበር። ማንቸስተር ዩናይትድም ጥሩ ተወዳዳሪ ይሆናል በሚል አስቤ በቃ ጥሩ ፕሪሚየር ሊግ እናያለን፣ ጥሩ ፉክክር እናያለን ብዬ ነበር ገምቼ ነበር። ግን በተቃራኒ ሆነ። በእርግጥ እኔም ቾክያለሁ ያንን ሀሳብ ማሰቤ፣ ምክንያቱም ጊዜ ይፈልጋል፣ እንትናቸው የ style ኣቸው ጊዜ ይፈልጋል። እና አሁን ከዚህ መነሻ አሁንም ደቹን ለማምጣት ትንሽ ሊጠራጠሩ ይችላሉ። ግን የፖቼቲኖም ደግሞ ራሱ የሚያጠራጥራት ብዙ ነገር አለ። ፖቼቲኖ አንዳንድ አሰልጣኞች እኮ በዝቅተኛ team ኦች ወይ በደጋፊ ብዙ ደጋፊ ባሌላቸው team ኦች ምናምን ሲይዙ በጣም best team ይሰሩና በጣም ትልቅ level ኡ high የሆነ ክለብ team ሲይዙ ግን በቃ ይጨልምባቸዋል። ይሄ ውስጡ ስነ ልቦና አለው፣ ውስጡ ስነ ልቦና አለ። እና ስለዚህ አሁን የፖቼቲኖ ግን እኔ ፖቼቲኖ በፓሪስ ሰን ዠርማን ጥያቄ እንድታነሳ ያደርጋል። እንዴ አንተ፣ ሌኪፕ እኮ የሞናኮን ጨዋታ ማግስት ሲያወጣ ምን ብሎ ነው የሚያወጣው ብዬ ነበር ያሰብኩት። ምክንያቱም ከዛ በፊት ሁለቴ ተሸንፏል፣ ሁለቴ ነው ምናምን ተሸንፏል፣ ነጥብ ጥሏል። ታውቃለህ ፔዤ ዘንድሮ። እነዛን ጨዋታዎች በቃ የሆነ ፊት ለፊት የሚያደርገው ሴንቴቲየን አስገራሚ እንትን ፈጸመ በፔዤ ላይ ምናምን ብሎ ይጮኋል። የመጀመሪያ front news ነው የሚሆነው የፔዤ መሸነፍ። አሁን ግን ለመዱት መሰለኝ። የሞናኮ 3-0 ሽንፈት እኮ ከውስጥ page በትንሹ ነው የተጻፈው። ለመዱት፣ ገብቷል። በቃ ማለት በቃ አሁን ፔዤ በቃ ትኩረት ማዕከል አይደለም የሚል ይመስላል መልእክታቸው። Front news አላደረጉትም። እና ይህን ስትመለከት ምን ያህል የፖቼቲኖ ስራ ገደል እንደገባ ነው የሚያሳየ በፈረንሳይ ውስጥ። ምን ያህል በሚዲያው በኩልም በጣም ገደል ገብቷል። ደጋፊዎች አይንን ላፈር ብሏቸዋል። በቃ አይፈልጉም። አስቦ ሜሲን የሚያህል ተጫዋች ሲያፏጩ ስትመለከት ይሄ እኮ በጣም ከባድ ነው፣ በጣም ከባድ ነው። ሜሲ ላይ እኮ እሱ ምን ያድርግ ብለህ እኮ ትከራከርለታል። አንዳንዴ እኮ እንደው በኳስ ስለሚችል ውስጡ አእምሮ ስላለ ማለት ነው። ያሳለፋቸው ነገሮች እኮ ትላንትና እኮ 2-3 ዓመት በፊት እኮ ያሳየን ያን ታምር አለ። ስለዚህ ኳስ በያዘ ቁጥር የምታፏጭበት ከሆነ ይሄ ክብር የሚያውቅ ልጅ ምንድን ነው የሚሰማው? እንደዚያ ነገር አይቶ አያውቅማ። በራሱ ደጋፊ ምንድን ነው ሲሰደብ ሰምቶ አያውቅም። እና እንደዚህ አይነት ደጋፊ ናት። አልትራውሶቹ በጣም ኃይለኞች ናቸው፣ በጣም ኃይለኞች ናቸው። እና ፖቼቲኖም አንድ አይነት እንትን ውስጥ እያሳለፈ ነው በፓሪስ ውስጥ እና
ከባድ ነው።
እና ያንን ደረጃ ያልያዘ ማንቸስተር ዩናይትድ ፕላስ መጥቶ ደግሞ የሚዲያው እንደውም ከፈረንሳይ ይበልጣል የእንግሊዝ ሚዲያ በእግር ኳስ ላይ የሚሰጠው አስተያየት። አሁን የነ ነቪል የነ ሪዮ ፈርዲናንድን አስተያየት plus የሌሎችም የሚዲያው የራሱ ደግሞ አስተያየቶች እንደ ጦር ሲወጉት እንዴት ነው ታዲያ resist የሚያደርገው? በጣም በጣም ከባድ ነው።
ከባድ ነው።
ምክንያቱም ቶተንሃምን መያዝና ማንቸስተር ዩናይትድ መያዝ አንድ አይደለም።
ልክ ነው፣ ልክ ነው። ምንም ጥርጥር የለውም።
ቶተንሃም ደረጃ የወረደ ነው። ግቡ ምንድነው? ቻምፒየንስ ሊግ ነው። ማንቸስተር ዩናይትድን ከያዝ ቢያንስ ከ4 ዓመት፣ ከ3 ዓመት፣ ከ4 ዓመት ሁለቱን ዋንጫ ማግኘት አለብን። የተለመደ ነው። አሁን ግን እየራቀ ነው። 9 ዓመት ሆነው ገብተዋል። እና ስለዚህ ከባድ ነው ይሄ ነገር፣ በጣም ከባድ ነው። አንድ ደቂቃ ነው የቀረ፣ 2 ደቂቃ ነው የቀረ።
Oh really? ፖግባን ከአርሰናል ጋር ያገናኘው ዘገባ ትንሽ ይገርማል። አላቅም። ይሄ እንግዲህ Interview ትንሽ መነጋገሪያ ሆኖ ነበር። ፖግባ መቼም ፈረንሳይ በሄደ ቁጥሩ ሊያበዛዋል ብሔራዊ ቡድኑ በተቀላቀለ ቁጥር። Of course ብዙዎች የሚሉት ስለሚመቸው ነው ይላሉ። እንግዲህ እዛ ሲሄድ በጣም ቤተሰብ የመሆን ስሜት ይሰማዋል፣ ዴሾም በደንብ ይመቸዋል ይባላል። ግን በአንጻሩ የሚተቹት አሉ። ግን አሁን ስሙ ከፓሪስ ሴን ጀርሜን እንደገና እሱም አሁን ከአርሰናል፣ ከጁቬ፣ ከማድሪድም ጋር ተያይዟል። ትንሽ አስገራሚ የሆነው ከአርሰናል ጋር ስሙ መያያዙ ይመስላል አይደል?
አዎ ዴቭ፣ የአርሰናሉ ራሴ ገርሞኛል። አሁን ነው ያየሁትና የሚያቀርቡት መነሻ ዣካ ወደ ሮማ መሄዱ አይቀርም እያሉ ነው። እና ስለዚህ ወደ ሮማ ስለሚሄድ ዣካ አንድ እዛ ቦታ ላይ አንድ ተጫዋች ይፈልጋል። ለዛ ደግሞ ኤዱና አርቴታ ፖግባ ላይ አነጣጥረዋል ይላል። ምክንያቱም አሁን ፖል ፖግባ free agent ነው እንደምታውቀው።
ልክ ነው፣ free agent ነው።
አዎ፣ free agent ነው። ስለዚህ free agent ስለሆነ ለዝውውር አያወጡም።
ልክ ነው።
አያወጡም። ለእንትን ለሱ ብቻ ነው እንትን የሚሉት እና ያንን ሸፍነው ይሄን ልጅ ለመውሰድ ዝግጅት ጀምረዋል ይላል። ማለት even ከዚህ በፊት እንደ መነሻ የሚያደርጉት ዘ ቴሌግራፍ የ28 ዓመት ተጫዋች ማንቸስተር ዩናይትድን ለቆ ወደ ሌላ የ PL ክለብ ይዘዋወራል የሚል ዜና አውጥቷል ቴሌግራፍ። እና ይሄ ማለት ማንቸስተር ሲቲ ሊሆን አይችልም፣ ቼልሲ ሊሆን አይችልም፣ ሊቨርፑል ሊሆን አይችልም። ስለዚህ አርሰናል ሰፊ ነው እድሉ ዴቭ። ምክንያቱም ዣካ ስለሚወጣ።
አይ ነው፣ ግን እንደው ከእድሜው ጋር ሴት የያዘ ሊነሳ የሚችለው በትልቅ level አሁን 3 ዓመት ከዚህ በኋላ ምክንያቱም አሁን ምን ያህል 3 ዓመት፣ የ3 ዓመት ኮንትራት ብትሰጠው በደንብ በጥሩ ደረጃ።
እንዴ ይጫወታል። አሁን እኮ ፈጥነን ነው እንጂ 28 ዓመት እኮ ጭራሽ መነሻ እኮ ነበረ ድሮ።
ልክ ነው።
ድሮ በ28 ዓመት ነው የሚነሱት። ዓለም ያደነቀው ዚነዲን ዚዳን እኮ እውቅናን ያገኘው በ23 ዓመቱ ነው። እኔ ቤቴ ነበረኝ፣ መኝታ ቤቴ ሲጫወት national team under 17፣ under 19 ሲጫወት ፖስተር ነበረኝ እና ከ23 ዓመት በኋላ እኮ ነው የታወቀው። እንዴ ከ23 ዓመት በኋላ ነው የዚዳን ታሪክ የተነሳው። እና አሁን እና 28፣ 29 ላይ በጣም በቃ አርቲስት ሆነ። እነ ሜሲ እነ ፋብሪጋዝ መጡና እነሱ በ16 በ17 ላሜሲያ እኮ center ነው እንትኑን ፎርሙላውን እንትን
የቀየረው። ያበላሸው አልከው። እሺ፣ ያበላሸው አልከው። እሺ።
አዎ፣ ያበላሸው ማለት ያበላሸው ልክ ነው፣ ያበላሸው ነው ልልህ የምችለው። እና of course ስልጠናው ነው ልትለኝ ትችላለህ። አሁን ዘመናዊ ስልጠና እንደዛ አሁንም በርካታም እየወጡ ነው እና ዘመናዊ ስልጠናው እንደዛ ያደርጋል ልትለኝ ትችላለህ። ግን 28 በጣም በጣም እንደ እስከ 31 ድረስ ችግር የለውም። አሁን ከ28 እስከ 31 ቢሆን የበሰለ football ሊጫወት ይችላል።
ጥቅሙም በዛው ልክ ሊሆን ይችላል።
ከዚህ ከወጣ ስብስብ ጋር እንደውም ለእንትና በጣም ጥሩ ጥሩ ይሆንለታል ለአርቴታ ይመስለኛል።
ለአርቴታና ለፓርቴ ማለት ነው። የፓርቴ አጣማሪ እንዲሆን የሚፈለገው።
ከፓርቴ ጋር በጣም ጥሩ መሀል ላይ ይፈጥራል። ጥሩ
ሊሆን ይችላል፣ የምናየው ነው። ግን ከዚሁ ጋር በተያያዘ እንግዲህ የፓሪስ ሴን ጀርሜን የጁቬም ጉዳይ ተነስተዋል። እንዲሁ ማድሪድም ጉዳይ ውስጥ አለበት። የአርሰናል ስም ነው አሁን ዘግይቶ የተነሳው። እንግዲህ ፖል ፖግባ በእርግጥስ እንግዲህ እነዚህ የተባሉት ክለቦች ይፈልጉት ይሆን? ማድሪድን ስታስብ አሁንም ትልልቅ በሃላንድ በምባፔ ዝውውር ተጠምዶ እንዳለ ነው የሚነገረው። ጁቬን በተመሳሳይ፣ ሌሎችም እንዲሁ። Anyway ምን ሊሆን ይችላል የምናየው ነው የሚሆነው። ክቡራትና ክቡራን፣ እንግዲህ ኤችዲ ስፖርትን ነበር የተከታተላችሁት በተወዳጁ ብስራት ኤፍኤም 101.1። ለነበረን ጊዜ ከልብ ነው የምናመሰግነው። ቅዳሜ ደግሞ እንዲሁ መልሰን በጠዋቱ ከእናንተ ጋር ቆይታ እናደርጋለን። መልካም ጊዜ ብያለሁ። Bye bye ሁሴ ነው።
ቻው ቻው፣ bye bye።
ኤችዲ ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato! Champions again! Liverpool!
ኤችዲ ስፖርትስ።